الحمد لله رب العالمين، صلى الله وسلم على عبده ورسوله وحبيبه محمد بن عبد الله وعلى آله وصحبه أجمعين، أما بعد. يقول الشيخ صالح الفوزان حفظه الله ورعاه في كتابه وفي رسالته التي تسمى بتنبيهات على أحكام تختص بالمؤمنات. الشيخ صالح الفوزان حفظه الله ورعاه التنبيهات تنبيهات على أحكام تختص بالمؤمنات የምትባል ኪታባቸው ላይ حفظه الله ورعاه ይላሉ። طيب ሁለተኛ ነን አይደል? ቁጥር 2 ما يلزم المستحاضة في حال الحكم بطهارتها. طيب ما ثانيا ሁለተኛ ያው እንዳሳለፍነው ያው አህካም الاستحاضة አይተናል በባለፈው ቀን። ዛሬ ደግሞ ሁለተኛ ما يلزم المستحاضة في حال الحكم بطهارتها እስቲሃዳ ላይ ያለችን ሴትዮ፣ እስቲሃዳ በሽታ ደም ላይ ያለችን ሴትዮ في حال الحكم بطهارتها ወር አበባ ጠርታለች ተብሎ ፍርድ በተሰጠባት ወይም ድንጋጌ የተደነገገላት የሆነች በሆነ ጊዜ ምን እሷ ላይ ምን እንደሚይዛት አህካም ጧራና ተተበላይ ሁሉንም ትሰራለች ማለት ነው ባጭሩ። ما يلزم المستحاضة በሽታ ደም ላይ ያለች ሴትዮ ምን እንደሚወጅብባት في حال الحكم بطهارتها ወር አበባ ላይ አይደለችም ጧራ ላይ ነች ያለችው የሚል አህካም በተሰጣት ጊዜ ምን እንደሚወጅብ እሷ ላይ አንደኛ ተሐይድ بطهارتها من الحيض እኮ እስቲሃዳን የሚወጅብባት፣ እስቲሃዳ ማለት በሽታ ደም ላይ ያለችን ሴትዮ የሚወጅብባት ድንጋጌ በመቼ ጊዜ في حال الحكم بطهارتها يعني من الحيض ነው የምትሉት። ተሐይድ የጠራይ ነች እንጂ ያለችው በሽታ ደም ላይ ነች። ይሄ በሽታ ደም አይደለም፣ የወር አበባ ደም አይደለም። እሷ ላይ ያለው የበሽታ ደም ነው እንጂ ወር አበባ አይደለም። ከወር አበባ የጠራች ሁክም አላት ተብላ በተፈረደላት ጊዜ በሽታ ደም ላይ ያለ ሴትዮ ምን እንደሚወጅብባት ነው። طيب አንደኛ ሐምዛ يجب عليها أن تغتسل عند نهاية حيضتها ይኸው يعني إذا طهرت ማለት ነው። يجب عليها እሷ ላይ ይወጅባል ግድ ይሆናል ምን أن تغتسل ልትታጠብ ወይም ሻወር ልወስድ መቼ عند نهاية حيضتها የወር አበባው ጊዜ በተቋጨና ባበቃ ወይም በጨረሰች ጊዜ عند نهاية حيضتها ወር አበባዋን ጊዜ ትላንትና አሳልፈናል፣ ወይም ባለፈው ሶስት ምልክት አላት ብለናል ወር አበባ መሆንና ለመሆኑን ለመለየት። አንደኛው ሙመይዛ ልኮን ነው፣ ይሄ አዳ ያላ ልኮን ነው። ሁለተኛ ተሚዝ ሊኖራን ነው። ሶስተኛ ተሚዝ ላይኖራን ነው። የዛን ሁሉ አህካም አሳልፈናል። ከዛ እነዛ ምልክቶች እንከን ተለሉ ያው ጧሃራን አበለልና ህክም ነው አይደለም እንዴ? ስለዚህ በዚህን ጊዜ يعني يجب عليها أن تغتسل عند نهاية حيضتها المعتبرة የታየች ሆነች ወይም እይታ የምትገባ የሆነች መቼ حسب ما سبق بيانه በያኑ ወይም ገለጻው መግለጹ ወይም ማብራራቱ ባለፈው ልክ حسب ما حسب ልክ ማለት ነው። ማሰበቀ ያለፈ በሆነው ልክ ምኑ በያኑሁ መግለጹ ወይም ማብራራቱ ባለፈው ልክ መግለጹ ወይም ማብራራቱ ያለፈው እነዛ ሶስት ባህሪዎች ናቸው። በነዛ ልክ ማለት ነው። ثانيا ሁለተኛ ተግሲሉ ፈርጀሃ ብልቷን ታጥባለች። ለምን لإزالة ما عليه من الخارج عند كل صلاة تغسل فرجها ብልቷን ታጥባለች። لإزالة ልታስወግድ ወይም ልታጸዳ ስትል፣ إزالة ለማስወገድ ስትል ما عليه من الخارج በብልቷ ላይ ያለን ከግቢ ወደ ውጭ ወጣን ቆሻሻ ልታጸዳ መቼ? عند كل صلاة ውዱ እንደሚወጅብባት ሁላ እስቲንጃን በየሶላቱ ወቅት ላይ ከግቢ ወደ ውጭ ወጣን ቆሻሻ ለማስወገድ ስትል ማጠብ ብልቷን ግድ ይላታል። وتجعل في المخرج قطنا የሚወጣበት ቦታ ላይ ጥጥ አድርጋ ትጠቀም። ዛሬ የሆነ ሞዴስ ወይም መሳሰል ነገር ብለው እንደሚጠሩት ያንን ታደርጋለች ማለት ነው። የወር አበባ ደም እንጂ ነጃሳ ሌላው ነጃሳ አይደለም ብለናል እኮ ትናንት ሁለት አሳልፈናል። ነጃሳ ወር አበባ ደም ብቻ ነው على الراجح ለነظافة። طيب وتجعل في المخرج የሚወጣበት ቦታ في المخرج የሚወጣበት ቦታ ላይ ቁጥነት አድርግ ብልቷ ቀዳዳ ላይ ونحو መሳሰል ነገርን ለምን يمنع الخارج የሚወጣውን ያፍኖ እንዲይዝ እንዲከለክል وتشد عليه ما يمسكه እሱን የሚይዝ ነገር በላው ላይ ተሰረ። አሬ ሞዴስ እንደማለት ነው ባጭሩ። تشد عليه ተሰረ በላው ላይ ما يمسكه እሱን ደሙን ወደ ውጭ ወጥቶ እንደ ጅስሟን አካሏን የሚበክል እንዳይሆን ያን እንዲከለክልላት عن السقوط መሬት ላይ እንዳይንጠባጠብ ወይ ልብሷ ላይ እንዳይንጠባጠብ ወይም መሳሰል ነገሮች ስትር አድርጎ የሚይዛት የሆነ ተመንጠባጠብ ወይም ጠብ ከማረግ ወይም መሬት ተመፍሰስ የሚከለክል የሆነ እላው ላይ ተሰረበት። ከዛስ ثم تتوضأ ከዛ በኋላ ውዱ ታድርግ። ثم تتوضأ ውዱ ታድርግ። ከዛ በኋላ ለየሶላቱ عند كل وقت በየወቅቱ ሁላ ወቅቱ በገባ ቁጥር مثل هذا سلس البول سلس الريح سلس المني سلس المزي አጠቃላይ ፈሳሽ የሆነ ነገር ከብልቱ ወይም ከሰገራው ወይ ከፊት ብልቱ ወይም ከኋላ ቀዳዳው የሚወጣ የማያቋርጥበት የሆነ ሰውዬ ወጪ እየወጣ የማይቋረጥበት ከሆነ مثل هذا ነው የሚሰጠው። اللهم إلا يكون ريحا ማሰር የለበትም። ሰገራና ሽንት ከሆነ ግን እንደ መንይ እንደ መዝይ እነዚህ ነገሮች ከሆኑ ያስራል። ከዛ ውጭ ያለ ያው እንደ ሽታ ፈስ ነገር ከሆነ ባያስርም ለየሶላቱ ውዱ ማድረግ ወቅቱ በገባ ቁጥር ዋጅብ ይሆንበታል ማለት ነው። طيب ثم تتوضأ عند دخول وقت كل صلاة لقوله صلى الله عليه وسلم في المستحاضة ሙስተሃዳ በሽታ ደም አለባት ሴትዮ ላይ ሲሉ ነብዩ ሰለላሁ ዐለይሂ ወሰለም ስለተናገሩ በማለት ስለገለጹ ወይም ስላብራሩ ምን በማለት تدع الصلاة أيام أقرائها الأقراء هنا يعني الحيض تدع الصلاة أيام حيضها. وأيضا እግር መንገድ እዚህ የምንረዳው فعدتهن ثلاثة قروء የሚለው القروء الحيض كما هو معروف عند كثير من العلماء በርካቶቹ ዑለሞች ጋር ታዋቂ እንደሆነ ቁሩእ የሚለው ሐይድ መሆኑ እዚህም ያ ቁሩእ ከፊሎች እንኳን መዝሀበ ሻፊዒያ እና መሳሰልን ይመስል ቁሩእ ጡሁር ማለት እንጂ ሐይድ ማለት አይደለም ይላሉ። ቁሩእ ሐይድ ነው የሚሉ ሰዎች እንደ ማስረጃ ወይም እንደ መረጃ አድርገው የሚጠቀሙት تدع الصلاة أيام أقرائها የሚለውን ነው። ሶላትን ታቁም፣ ሶላት መስገድን ትተው። በመቼ ጊዜ ነው ሶላት መስገድን የምትተወው? أيام أقرائها أي أيام حيضتها። ምክንያቱም في حديث آخر ما رأيت من ناقصات عقل ودين አሉ ነቢ صلى الله عليه وسلم። አቅል ጎደሎ ዲንም ጎደሎ እንደናንተ አላየሁም ሲሏቸው وما نقصان عقلنا وديننا يا رسول الله፣ የአቅላችንና የዲናችን ጉለት ምንድን ነው ብለው ሲጠይቁ أليس إذا حاضت المرأة لم تصل ولم تصم፣ ወር አበባ ላይ ስኮን አንድ ሴት አትሰግድ አትጾም አይደለም እንዴ አሉ። نعم አሉ ሴቶች صلى الله عليه وسلم። በዚህን ጊዜ ምን አሉ? فذلك من نقصان دينها። መሐለ ሻሂድ እኔ የፈለኩ ምን እንደሆነ አውቃችኋል? ወር አበባ በሆነችበት ሰዓት አትሰግድም አትጾምም የሚለው እዚህም تدع الصلاة أيام أقرائها أي أيام حيضتها፣ ወር አበባ የምታይበትን ዘመን ወይም ጊዜ ሶላትን ትተው አሉ። أيام أقرائها أي أيام حيضها፣ ደም የምታይበትን ወራት ወይም ጊዜ ወይም ሁኔታዎች በነዛ ወቅት ላይ ሶላትን ትተው አትሰግድም ነው። ኧረ አጅር አላቸው ኢንሻአላህ። በዑዝር ነው ያለፈው እኮ አላህ ዒባዳ ነው ባጭሩ የተደነገገ ነው ማለት ነው። እንዳትሰግድ ተብላ እዛ ላይ ብትሰግድ ወንጀለኛ ናት አይደለም እንዴ? በወር አበባ ላይ እኮ ብትሰግድ ወንጀለኛ ናት። ስለዚህ የወንጀል ተቃራኒ ዝሙት መስራት ሐራም ነው አይደለም እንዴ? ተቃራኒ አላህ መተው ዒባዳ ነው አይደለም? ስለዚህ والعكس ኩል የሐራም ተቃራኒ ጠቅላላ እንደው ማለት በዛን ጊዜ አለመስገዷ በቃ ባጭሩ ያ ወንድ የማይሰግድበት ጊዜ የለም። ሴት የማትሰግድበት ጊዜ አለ። ምንን ይጠቁማል? ለዛሂር አጠራር የዲን ጉለት፣ አቅልም ጎደሎ ናችሁ ዲናቸውም ጎደሎ ነው አሉ። ለምን ሲል ወንድ እየሰገደ እናንተ አትሰግዱም፣ ግን የተደነገገ ሆኖ እያለ ግን ይሄ ሲባል ወንድን አታህሉም ማለት አይደለም። በሌላ ዘገባ كمل من الرجال كثير ولم يكمل من النساء إلا آسيا إلى آخره። ተወንድ ብዙ አለ በሁሉም ነገር የተሟላ፣ ከሴት ግን አነሰ እነ መርየም እነ ከዛ እነ ከዛ እያሉ የተናገሩት አለ። ይሄ ማለት ምን ማለት ነው? እኩል ናቸው ማለት ነው ባጭሩ። በዛን ጊዜ ያው በአንድ በኩል ያጠራር አይነት እንጂ ሌላ ጉለት አለባት ችግር አለባት ማለትን አይደለም። تدع الصلاة أيام أقرائها፣ ሶላትን አትሰግድም ትተዋለች የወር አበባ በምታይበት ጊዜ። ተዛስ ያ ወር አበባ የምታይበት ጊዜ ሲያልፍ ثم تغتسل ትታጠባለች። وتتوضأ عند كل صلاة، تتوضأ عند كل صلاة፣ በየስግደቱ ሁላ ውዱ ታደርጋለች። وجوبا አይደል? ቅድም አሳልፈናል። وجوب حتى ተጨማሪ ውዱ ብቻ ሳይሆንም ተጨማሪ ምን ታደርጋለች ብለናል? የሚወጅብባት يعني تغسل فرجها። هل الاستنجاء من الوضوء أم لا? እስቲንጃ ከውዱ ነው የሚያዘው ወይስ አይደለም? ራሱን የቻለ ኺላፍ ነው አይደል? ከፊል ዑለሞች ከውዱ ነው ይላሉ፣ ከፊል ዑለሞች لا ይላሉ። አሁን ለምሳሌ ሼክ መሐመድ ብን አብዱል ወሃብ عليه رحمة الله شروط الصلاة ገብታችሁ ብትመለከቱ الاستنجاء والاستجمار ለውዱ ሸርጥ ነው ወይም فروض الوضوء ولا شروط الوضوء? الاستنجاء والاستجمار قبله ይሏቸዋል። ከውዱ በፊት እስቲንጃ ወይ እስቲጅማር ማድረግ ግዴታ፣ ውዱ ከማድረጉ በፊት ግዴታ ተውዱ መድበውታል ማለት ነው። እስቲጅማርና እስቲንጃ። بعض العلماء لا ይላሉ፣ ተውዱ አላቃ የለውም ይላሉ። وإنما ለንጽህና ብቻ ነው። እንግዲያስ يعني መዝሀብ ሻፊዒያን ይመስል ሰውየው ውዱን አድርጎ እስቲንጃን ትቶ መጨረሻ ላይ ለምን ነጃሳ ስለሆነ ብልቱ ማለት ነው ባጭሩ። ስለዚህ ሲነካ ብልቱን ውዱ እንዳይፈታ በጓንት ወይም በጨርቅ በፈስታል መሳሰል ነገር ቢያደርግ ይበቃል፣ ችግር የለውም፣ ተውዱ ጋር አላቃ የለውም ይላሉ። ግን ዞሮ እስቲንጃ ማድረግ አለበት ሲሉ ያው ወይ እስቲጅማር ወይ እስቲንጃ ማድረግ አለበት ሲሉ ያስቀምጣሉ። ዞሮ ያው ራሱን የቻለ ንጊ ሆኖ እያለ ኺላፍ ያለበት መስአላ ሆኖ እያለ طيب ያ እስቲጅማር ሳያደርግ አይ ስልክ እስቲጅማር የተባለው ለእስቲንጃ ቦታ የሚበቃው የሆነው ነው። ለእስቲንጃ የሚበቃው ስንት ነው? ሶስት ነው አይደለም እንዴ? ለእስቲንጃ ቦታ የሚተካው ማለት ነው። ሶስት እስቲጅማር፣ ሶስት ማዳረቅ። በአንድ ሳዳርቆ ቢነሳ በአንድ ድንጋይ አይንጠባጠብም ማለት ነው ባጭሩ። ስለዚህ ለሶላት ግን እስቲንጃ አላረገም። ያ ሶስት ነውና ያንን ነው أو الاستنجاء أو الاستجمار قبله ሲሉ የተናገሩት እንጂ እንዳይንጠባጠብበት በአንድ ወይም በሁለት ብቻ ጠርጎ ሊነሳ ይችላል ማለት ነው አዳርቆ። ግን ለሶላት እስቲንጃ ወይም እስቲጅማር አድርጓል አላደረገም። የተፈለገው ያንን ነው፣ ሶስቱን ነው ማለት ነው። طيب تدع الصلاة أيام أقرائها ثم تغتسل وتتوضأ عند كل صلاة. طيب، وقال صلى الله عليه وآله وسلم عليه الصلاة والسلام ብለዋል። ምን? أنعت لك الكرسوف፣ أنعت أصف لك الكرسوف ማለት ነው። أنعت ሰይምልሻለሁ፣ ነገር ተርክልሻለሁ ወይም አሳይሻለሁ ማለት ነው። ገልጽልሻለሁ፣ አብራራልሻለሁ ማለት ነው። أصف لك يعني أوضح لك وأبين لك يعني وأخبرك ማለት ነው ባጭሩ። أنعت لك ለአንቺ ነግርሻለሁ አሏት። الكرسوف أي القطن ጥጥን ይዘሽ تحشين به المكان يعني ደም የሚፈስበትን ቦታ معناه فرجك ብልትሽን በሱ ልጠቀጥቂው እሱ ቦታ ላይ ልታደርጊ ነው አሏት። ተዛ ያጥጡ ምን አድርጎ ይዘዋል ማለት ነው? ደሙን ሰብስቦ ይዘዋል ማለት ነው። እሷ ጅስሟ ላይ መጥቶ ተንጠባጥቦ እንዳይረብሻት ወይም እንዳይበክላት ወይም መሬት እየተንጠባጠበ ያኒ ብዙ ነገሮች ሰትሮ ይይዛል ማለት ነው ባጭሩ። طيب والكرسوف ኩርሱፍ ብሎ ማለት القطن ጥጥ ማለት ነው። ويمكن استعمال الحائض ويمكن ይመቻል استعمال الحائض استعمال الحفائض أو حفائض ሐፋኢዶችን መጠቀምም ይመቻል። ሐፋኢድ ዳይበር ወይም እየተባለ ለልጆች እንደሚጠራው ዛሬ ሞዴስ እንደማለት ነው ባጭሩ። ሞዴስ ወይም ደግሞ መሳሰል ነገሮችን ማለት ነው። طيب الطيبة الموجودة الآن አሁን በየሱፐር ማርኬቶች እና በየሱቆች በተለያዩ ቦታዎች የሚገኙ የሆኑትን ሐፋኢዶችን መጠቀም ይመቻል፣ ይቻላል፣ መጠቀም ትችላለህ ማለት ነው። طيب الطبية ነው እንዴ ያለው? አሃ حفائظ الطبية ዶክተሮች ያዘጋጁት የሆኑ ማለት ነው። ዶክተሮች ያዘጋጁት የሆነ حفائظ ክፈት። طيب الطبية ዶክተራዊ يعني الموجودة الآن አሁን ያሉ በየሱፐር ማርኬቶችና በየ يعني صيدلية በየፋርማሲዎች በየሱቃሱቆች የተለያዩ ቦታዎች የሚገኙ የሆኑ طبية ዶክተራዊ የተዘጋጁ ወይም የተቀመጡ የሆኑትን እነሱን ነገሮች መጠቀም ይቻላል። በዶክተሮች ማለት ለሴቶች አይጎዳም ተብሎ የተቀመጡ የሆኑ ነገሮችን መጠቀም ይቻላል ነው። طيب الموجودة الآن ማለት አሁን ያለ የሆነ ምን አለ حفائظ حفظ ثلاثية ገጽ حفظ። ثالثا النفاس ሶስተኛ ኒፋሳ የወሊድ ደም ማለት ነው። የወሊድ ደም እንደ ሴት ስወልድ የሚፈሳት ደም እስከ 40 ቀን ሊቆይ ይችላል። ከዛም በላይ ሊሆን ይችላል። ከዛም በታይ ሊሆን ይችላል። طيب تعريفه ومدته تعريفه ወር አበባ ይሄ ኒፋስ تعريفه እሱን መግለጽ ወይም እሱን ማብራራት በምን ይገለጻል ነው። ወሙደቱሁ ምን ያህልስ ጊዜ ነው የሚቆየው? እሱ የመጣን ያብራራል ወይም ይገልጻል ነው። خلاص ሞዴስ ብላችሁ በሉት ራሱ ነው። حفائظ الطبية الموجودة الآن ብሎ ማለት ዶክተሮች ያዘጋጁት ማለት ደምን ወይም ደግሞ ፈሳሽን እርጥበትን ነገር መጥጦ የሚይዝ እንደ ስፖንጅ አይነት ስለሆነ ነው። እሱ ያው ጥጥና መሳሰል ነገሮች ላው ላይ ስላለ ለዛ ነው። እሱ ነው በቃ حفائظ ሞዴስ ብላችሁ በሉ። طيب ثالثا النفاس። طيب አንደኛ تعريفه ومدته በምን ይገለጻል እሱ مدته ምን ያህልስ ጊዜ ነው የሚቆየው?
ስለሱ የመጣን ይጠቁማሉ የሚገልጻል። النفاس ኒፋስ ብሎ ማለት ኒፋሳ የወሊድ ደም ማለት ነው። هو الدم الذي ينزل من الرحم ደም ነው እሱ የሚፈስ የሆነ ከማህፀን للولادة ገና አስቀድሞ ሽንት ውሃ ፈሰሳት ይባላል መሰለኝ። አስቀድሞ ገና ምጥ ሊይዛት ሲል ሲጀማምራት አስቀድሞ የሚፈስ ይሆናል። እሱም ከኒፋሳ ነው የሚታየው፣ ከወሊድ ደም ማለት ነው። يعني النفاس هو الدم الذي ينزل من الرحم للولادة ገና ልወልድ ምጥ ሲይዛት ከመውለዷ በፊት የሚፈስ وبعدها ከወለደችም በኋላ የሚፈስ የሆነ ደም ነው። وهو بقية الدم المحتبس وقت الحمل في الرحم። አንድ ሴት ስታረግዝ ወር አበባ ስለማታይ ደሟ ስለሚይዝ እንዳሳለፍነው እንግዲህ الله أعلم بصحته እንዳሳለፍነው ወር አበባ ባረገዘ ጊዜ ሴት ልጅ የማታይበት ምክንያቱ ለልጅ ቀለብ ስለሆነ ነው ብለዋል አይደለም? ወይም እንግዲህ እዛ ያ ተሆነ ደግሞ አልቋል፣ ልጁ በልቶን ነበር ማለት ነው። አሁን ደግሞ የቆየው ደም እዛ እየወጣ ነው እያሉ ነው። እዚህ الله أعلم ማለት ነው። የተረዳችው መሰለኝ ባጭሩ። ልጁ በልቶ ከነበረ ምን ይወጣል ያ ወየት እንትን አለ ነው። ስለዚህ والله أعلم ማለቱ የተሻለ ነው የሚሆነው። طيب وهو بقية الدم የቀረ ደም ነው አሉ። ለሙህተቢስ የተጠራቀመ የሆነ ወቅተል ሐምል ስታረግዝ አለት ወር አበባ ስለማታይ እዛው ተጠራቅሞ የተከማይቶ የተቀመጠ ደም ነው ተወለደ በኋላ የሚፈሰው ደም የኒፋሳ ደም የሚባለው አሉ። طيب في الرحم ማህፀን ውስጥ ተጠራቅሞ የተቀመጠ የሆነ ደም ነው። فإذا ولدت በወለደ ጊዜ አንድ ሴት ልጅ خرج هذا الدم شيئا فشيئا ቀስ በቀስ እያለ ያ ተጠራቅሞ ቆይቶ የነበረው እንግዲህ 9 ወር ربما ከዛም በላይ ربما ከዛም በታይ ሊሆን ይችላል እርግዝናዋ በዛ ልክ ተጠራቅሞ የቆየ ደም ነው የሚወጣው አሉ። إذا ولدت خرج በወለደ ጊዜ ይወጣል هذا الدم ይሄ ደም شيئا فشيئا ቀስ በቀስ። وما تراه قبل الولادة ሳወልድ ምጥ እንደጀመራት የሽንት ውሃ ነው ምናምን የሚባለው የምታየው ما تراه የምታየው قبل الولادة ሳወልደው من خروج الدم ልጅ ሳወልድ የደም መፍሰስ የምታየው مع أمارة الولادة ከመውለድ ምልክት ጋር። የመውለድ ምልክት ምንድን ነው? ምጥ መጀመር ነው አይደለም? ከዛ ጋር የምታየው የሆነ ፈሳሽ ደም فهو نفاس የወሊድ ደም ነው የሚባለው። إذن ከዚህ የምንረዳው አንድ ሴት ልጅ ሳወልድ እንበል ለምሳሌ ሳወልድ ዙሁር ወቅት ላይ እንደገባ ወቅቱ ግብት ሲል ማለት ነው ባጭሩ ምጥ ጀመር አረጋት። ከዛ ሽንት ውሃ ወይም ደግሞ የመውለድ ምልክት ደም ከመውለዷ በፊት ፈሰሳት። እስከምን ቆየ እንበል ለምሳሌ ጀመራት ዙሁር ላይ ነው። አስርም አለፈ፣ መግሪብም አለፈ፣ ዒሻም አለፈ። አድሮባት ምሳሌ ያው ምንም ያህል ቆይቶ ወይም ደግሞ ሶላት ወቅቶች አልፎ ብወልድ ሳወልጂ ብዙ ሶላት አልፏልና ሶላት ስገጂ ተብላ አትባልም። ለምን ቢባል ሽንት ውሃ ወይም ደግሞ የመውለድ ምልክትን የሚያሳይ ደም ከሷ ስለፈሰሰ ማለት ነው። ሳይፈሳትሳ ምጥ ይዟት የፈሰሰ ነገር የለም ምጥ ያዛት። ላኪን ግን ምንም ነገር ሳይፈሳት ሁለት ሶስት ሶላት ሊያልፍ ይችላል ወቅት ምጥ ይዟት ማለት ነው። تصلي ትሰግዳለች። ለምን ቢባል የፈሰሰ ምልክት ነገር ስለሌላት ማለት ነው። ባጭሩ ምጥ ብቻውን ማማጡ ፈሳሽ ነገር ከሌለ ምንም እንትን የሚላት ነገር የለም ማለት ነው። طيب واضح ኢንሻአላህ። وما تراه قبل الولادة من خروج الدم أمارة الولادة فهو نفاس. وقيده الفقهاء የእውቀት ልቃኖች ወይም ፉቃሃዎች አዋቂዎች ወስነውታል፣ ድንበር አድርገውለታል ማለት ነው። بيومين أو ثلاثة أيام በሁለት ቀንና በሶስት ቀን ልክ መሆን አለበት። ሁለት ቀን ሶስት ቀን ልታመጥ ትችላለች። ከዛ በዛ ሳወልድ አራት ቀን ምናምን ከሆነ አይሆንም ይላሉ። እንግዲህ ይሄ የነፍሳቸው ራእይ ነው። ሐቂቃ ግን ምጥ ይዟት ወሊድ ደም ሳወልድ ቢፈሳት ያው የእንትን ነው ማለት የተሻለ ነው። የወር አበባ እንትን ተኒፋሳ ነው ማለቱ የተሻለ ይሆናል። طيب وقيده الفقهاء بيومين أو ثلاثة أيام قبل الولادة በ2 ቀንና 3 ቀን ድረስ እንጂ ከዛ በላይ ከሆነ መስገድ ያለባት የሚል ዑለሞች ድንበር ልክ አድርገውለታል አሉ። والغالب አብዛኛ ጊዜ አብዛኛው أن بدايته የኒፋሳ መጀመሪያው የወሊድ ደም መጀመሪያው تكون مع الولادة አብዛኛ ጊዜ ሴቶች የሚያዩት ሲወልዱ ሀለት በቃ እየወለዱ ሀለት مع الولادة مع ከመውለድ ጋር ባንዲ ነው የሚጀምረው ልጅ ሲወጣ አብዛኞቹ ሴቶች የሚያዩት ነው። አለያ ከፊትም ቀደም ብለው የሚፈሳቸው ይኖራሉ፣ የለም ማለት አይደለም አለ። ግን የአብዛኛውን ነው እየተናገሩ ያሉት ማለት ነው። تكون مع الولادة والمعتبر እይታ ውስጥ የሚገባው ولادة ما تبين فيه خلق إنسان የሰው ልጅ አፈጣጠር ግልጽ የሚሆን ሲወለድ ነው። የሰው ልጅ ግልጽ የሆነ ነገር አካል ያለው ሰው ስትወልድ ነው ማለት ነው ባጭሩ። وأقل مدة يتبين فيها خلق الإنسان 81 يوما የሰው ልጅ አካል ቅርጻ ቅርጾቹ ግልጽ ሆነው የሰው ልጅ የሆነ ወልዳለች ተብላ ይፋ የሚሆንበት ጊዜ አንድ ሴት አርግዛ ኒፋሳ አይታለ የምትባለው ምን ቀን ሲሆን ነው ማለት ነው? 81 ቀን 81 يوما። እንደሚታወቀው ነብዩ صلى الله عليه وسلم يجمع خلق أحدكم في بطن أمه 40 يوما نطفة ብለዋል ነብዩ صلى الله عليه وسلم። 40 ቀን ያው ሰውየው ግብረ ስጋ ግንኙነት ከፈጸመ ጀምሮ እስከ 40 ቀን ድረስ ያው ኑጥፋ ነው፣ መንይ ነው ማለት ነው። ከ40 ጀምሮ እስከ 80 ድረስ ثم يكون علقة مثل ذلك የረጋ ደም ይሆናል። የረጋ ደም ሲሆን ግን ምስሎቹ እንዳሉ ናቸው የሚቀመጡት ወደ ረጋ ደም። ከዛ ሙድጋ ወደ 120 ቀን ድረስ የተላመጠ ስጋ አጥንትም ጭምር ተጨምሮ ሩህም ይነፋል 120 ቀን ላይ። ዞሮ 81 ቀን አርግዛ አንድ ሴት 81 ቀን አርግዛ 81 ቀን ማለት ስንት ወር ማለት ነው? 2 ወር ከ20 ቀን ያው 81 ቀን ነው ከ21 ቀን። طيب ይህንን አርግዛ ከወለደች ሩብ አይጨመርበትም። እቺ አንዷ ቀን የተወሰነ የሚሰጠው እንትን አለና ነው 81 ቀን ነው የተባለው አይደለም እንዴ? እቺ አንድ ቀን የምትሰጠው ነገር አላት። የተረዳችው መሰለኝ። 80 ሁለቱ 40 የመጀመሪያው 40 ምንድነው ብለናል? ኑጥፋ የረጋደ እንትን ያው መንይ ነው። ሁለተኛ 40 እስከ 80 ድረስ ምንድነው? አለቃ የረጋ ደም ነው፣ ግን ምስሎች ከመኖራቸው ጋራ ሶስተኛ 40 ተጀምሯል አልተጀመረም? አንድ ቀን እኮ ተጀምሯል አለው ማለት ነው። ባጭሩ ምን ወደ ስጋና ወደ አጥንት መቀልበስ የሚለው ነገር ያቺ አንድ ቀን የምትሰጠው ነገር አለ። ስለዚህ በ81 ቀን አርግዛ ተወለደች አንድ ሴት ሩበማ ማስጨንቀፍ ማለት ነው ባጭሩ ሊሆን ይችላል። 81 ቀን ልጅ እንትን አይልም። ስለዚህ ምንድነው ማለት ነው ከሷ የሚፈሰው ፈሳሽ ይሰማየሽ ኒፋስ የወሊድ ደም ተብሎ ይጠራል ማለት ነው ባጭሩ። ወአግለቡሃ አብዛኛው وأقل مدة يتبين فيها خلق الإنسان 81 يوما وأغلبها 3 أشهر አብዛኛው 3 ወር ነው። 3 ወር 3 ወር ብሎ ማለት ደግሞ ስንት ማለት ነው? 90 ቀን አይደለም? 90 ቀን። فإذا سقط منها شيء قبل هذه المدة ከ81 ቀን ወይም ከ90 ቀን በታይ በ60 ቀን እንበል ለምሳሌ ወይም መሳሰል ዞሮ ከ81 ቀን ወይም ከ90 ቀን በታች አንድ ሴት አርግዛ በተሷ የሆነ ነገር ቢረግፍ ወይም ቢወርቅ منها ከሷ شيء قبل هذه المدة وحصل معه دم ከሱ ጋር ደምም ደም መታት እየተባለ እንደውም ወይ ባረገዘ በወሯ ወይም ደም መቷት በሁለት ወሯ በ40 ቀኗ ደም መታት እየተባለ ይባላል። ምሳሌ طيب فإذا سقط منها شيء قبل هذه المدة ከ81 ቀን በታች ወይም ከ91 ቀን በታች ከሷ የሆነ ነገር ቢወርቅ وحصل معه دم ደም ተሷ ጋር ቢገኝ فإنها لا تلتفت إليه ولا تدع الصلاة والصيام من أجله ኒፋስ አይባልም ነው ባጭሩ። ሶላትና ጾምንም አተውም ለዚህ ብላ ዘወር ብላ የኒፋሳ ደምም ነው ብላ እይታ ውስጥ አከተውም። واضح طيب ወር አበባ ማለት ተኒፋሳ ደም አታረገውም። አይ ኒፋሳ ሊሆን ይችላል ብላ ዘወር ብላ ስለሱም بحث አታደርግም ማለት ነው ባጭሩ። ጠቅለል ባለ መልኩ ምንድነው ማለት ነው እሱ دم فاسد እንደማለት ነው ባጭሩ። دم فاسد ምንም የሚወይባል ነገር የለም ለዋ ላይ ማለት ነው ባጭሩ። لأنه دم فاسد ونظيف እሱ ስለሆነ ነው። ምን ደም ነው? ምን አይነት ደም? فاسد فاسد የሆነ ደም ነው። ወር አበባ አይደለም ማለት ነው ባጭሩ። ወሊድ ደምም አይደለም። እንደገና ነዚፍ ونظيف نظيف ونزيف ነዚፍም ነው። ነዚፍ በኃይል የሚወጣ ለድክመት የሚዳርግ የሆነ ደም እንደሆነ አሳልፈናል የሚሰጠው ማለት ነው። ያኒ فيكون حكمها حكሟ ይሆናል ምን حكم المستحاضة በሽታ ደም ላይ እንዳለ ሴትዮ حكم አድርገን ሁክሟን እናየዋለን። በሽታ ላይ ያለች ሴትዮ ሁክሟ طيب አልፏል አላለፈም? ዛሬ ነው አይደል ያለፈው? طيب حكم المستحاضة في حال الحكم بطهارتها አንደኛ ስታበቃ መታጠብ ነው አይደለም እንዴ? የወር አበባው አልቋል ታለሽ በኋላ። ሁለተኛ እስቲንጃ አድርጋ የነካውን ለማጠብ ሞዴስ ወይም መሳሰል ነገሮችን ለብሳ ለየሶላቱ ውዱ እያደረገ ይመስገር ነው አይደለም? هذا هو حكمها حكمها ይኸው ነው ማለት ነው። فيكون حكمها حكم المستحاضة የሙስተሃዳ በሽታ ደም ላይ ያለ ሴትዮ አህካም ነው ሁክሟ፣ ሌላ የለም ነው። ወአክሰሩ ሙደት النفاس ትታጠብ የሚለውን ነገር ብቻ ሳይሆን እዛ አሁን የምናመጣው ያ ወር አበባ መጀመሪያ ላይ ስላለኝ ነው። እዛ አትታጠብ። የምትታጠበው እዚህ ላይ ምንድነው ማለት ነው? መታጠብ ሳይሆን እዚህ የምትሰራው ምንድነው? ውዱ ላይ የሶላቱ ማድረግ፣ ብልቷን ማጠብ፣ የዚህን አህካም ነው። መስገድ፣ መጾም፣ ይህን ነው የምትሰራው። ወአክሰሩ ሙደት النفاس የኒፋሳ አብዛኛው የሚቆየው في الغالب በጋሊብ ጊዜ በጋሊብ غالبا 40 يوما 40 ቀን ይቆያል። غالبا ግን ሴቶች አብዛኛው ሴቶች هدانا الله وإياهم እኛንም እነሱንም አላህ ይምራና ተለምዶ በቃ ደምትይም አትይም 40 ቀን የግዴታ በቃ የግዴታ በቃ ይህ እንዲህ አይነት ሁኔታ እንትን ይልባቸዋል። በዚህ ዙሪያ ላይ በተለይ አንድ ሴት በምወልድ ጊዜ የተለያየ ነገር አለ። ምን አለ ብረት ይዛ ተውጣ ይባላል። እንደውም የሆነ ወይም ስተኛ ብረት አጠገቡ አስቀምጡላት ይባላል። ባለፈ አንዲት ደውላ ምን ጠየቀችኝ? እነዛ ብረት ምናምን ጅኒ አለያ ሽንት ቤትም ስወጣ ሰው ይከተላል አለያ ሰውም ተከትሎ ብረት የሚያዥ ትባላል። ቢላዋ ምናምን መሳሰል አስታውሳለሁ ገጠር አካባቢ። አሁን ደግሞ ምን አይነት አንዳንድ ሴቶች ጋር ምን አይነት ፈጠራ መጥቷል። የአቂዳ ኪታብ ራስሽ አጠገብ አስቀመጪ፣ አልኢርሻድ ወይም ደግሞ ኪታቡ ተውሂድ ወይም መሳሰል ነገር እየተባለ ይባላል በላይ ጠየቀችኝ አለች። ጥያቄ ይመጣል። አልዓጀብ የሚገርም ነገር እንደ አይነት ሁኔታ طيب ወአክሰሩ ሙደት ኒፋሳ ተቆመላት፣ ربما የወለደ ቀን ሊቆም ይችላል። ምሳሌ ማለት ተቆመላት ላህቋ ነው። خلاص ከዛን ጀምራ ሶላት ትሰግዳለች። 40 ቀን አትጠብቅም ማለት ነው። ደሙ ተቀጠለ ያው ሶላቷን ታቆማለች እንጂ የደሙ መቆምና መፍሰስ ነው የሚታየው። 40 يوما ابتداء من الولادة ከወለደችበት ሰዓት ጀምሮ أو قبلها ወይም ከመውለዷ በፊት ደም ከፈሰሳት ሰዓት ጀምሮ የወሊድ ደም يومين أو ثلاثة ከብዙዎቹ ሰዎች በሁለት ቀንና በሶስት ቀን ቀይደውታል ፉቃሃዎች የሚል ስላሳለፍን ነው። كما سبق لحديث أم سلمة ኡሙ ሰለማ رضي الله عنها وأرضاها የዘገበችው ዘገባ ስላለ ምን የሚል كانت النفساء ወሊድ ደም ላይ ያሉ ሴቶች ናቸው تجلس የምትቀመጥ ነብና የሚቀመጡ ናቸው። ትቀመጣለች በወሊድ ደም ላይ ያለ ሴትዮ ኑፈሳዎች ወሊድ ደም ላይ ያሉ ሴቶች ይቀመጣሉ። على عهد رسول الله صلى الله عليه وسلم በነቢዩ ዘመን 40 يوما 40 ቀን ያህል ይቀመጣሉ፣ ቆያሉ ነው። ደም እየፈሰሳቸው የጋሊቡ ነው። ልክ غالب الحيض ስንት ነው ብለናል? ጋሊቡ 7 ወይም 6 ቀን አይደል? ስለዚህ ልክ እዚህም غالب النفاس የኒፋሳ ጋሊቡ አብዛኞቹ ሴቶች የሚያዩት 40 ቀን ነው ተወለደች በኋላ የምትቀመጠው አንድ ሴት። طيب الترمذي وغيره ሐዲሱን አውርተውታል። وأجمع على ذلك أهل العلم የእውቀት ባልተቤቶች ኢጅማዕ አድርገዋል፣ ተሰባስበዋል። وأجمع على ذلك በዚህ ላይ ኢጅማዕ አድርገዋል أهل العلم የእውቀት ባልተቤቶች كما حكاه الترمذي وغيره ኢማም ትርሚዚ እና ሌሎችም እንደ ተረኩት ወይም እንዳወሩት እንደገለጹት እንዳብራሩት ማለት ኢጅማዕ አድርገዋል። በዛ 40 ቀን ጋሊቡ 40 ቀን ያህል ተወለደች በኋላ እንደምትቆም ማለት ሐዲሱም አለኝ ያስፈልግ። ومتى طهرت قبل الأربعين ከ40 ቀን በፊት አንድ ሴት የጠራይ ብኮን ብትጠራ ደም ቢያቆምላት بأن انقطع عنها خروج الدم ከሷ የደም መፍሰስ የተቋረጠላት ወይም ያቆመላት ቢሆን إنها تغتسل وتصلي ትታጠብና ትታጠባለች፣ ትሰግዳለች። فلا حد لأقله ይህን ያህል ነው ተብሎ ገደብ የለውም ለትንሽነቱ ለወሊድ ደም። ለህቧ ሊሆን ይችላል። በቃ ባጭ ተፍ ማለት ያህል አንድ ጊዜ ጠባላ በቃ خلاص ሊቆም ይችላል ማለት ነው ባጭሩ። ولا حد لأقله لأنه لم يرد تحديده ይህን ያህል ነው ተብሎ በሐዱ ከመረጃ ከሻሪው عليه الصلاة والسلام የመጣ የለም። ተሕዲዱ በልኩ ልኩ ይሄን ያህል ነው ተብሎ አልመጣም። وإذا تمت الأربعون طيب አብዛኞቹ ሴቶች የሚቀመጡት 40 ነው ብለን ነበር አይደል? 40 ሞልቶ ولم ينقطع عنها خروج الدم የደሙ መፍሰስ ታልተቋረጠላት ተቀጠለ إن صادف عادة حيضها طيب ሁኔታውን እናያለን ዝም ብለን በጁምላው ሳይሆን። አንድ ሴት ልጅ መቼም ሶስት ባህሪ ያላት ብለናል አይደል? ትናንትና ደም የሚፈሳት አንድ ሙመይዛ ልኮን ሁለት አደት ሊኖራት አንድ ሶስተኛ አደትም ሙመይዛም ሁለቱን የሚያጣ ይበለናል አይደል? طيب አህዲ ያላት አደት እንትን አደት ያላት ሆና بأن وافق عادة لها ወር መጀመሪያ ላይ ነበር ምሳሌ ወር አበባዋ የሚመጣው ያ 40 ቀን ጭርስ አድርጋ ኒፋሳ ማለት ነው። ወር አበባ የምታይበት ወር መጀመሪያ ላይ ስለሆነ ወር መጀመሪያ ላይ የአደትሳ ያ የኒፋሳው ደም ቢቀጥል ግልጽ ሆነ አይደል? ባጭሩ طيب بأن وافق عادة لها የሷን አደት ተገጠመ فإن صادف عادة حيضها የወር አበባ የምታይበትን ጊዜ ተገጠመ فهو حيض ሐይድን እናደርገው ነው ሐይድ ነው። طيب وإن لم يصادف عادة الحيض የወር አበባዋን ጊዜ ሳይገጥም እንበል ወር መጨረሻ ላይ ነው የሷ አደቷ። ወር መጀመሪያ ላይ ጠራችና ቀጠለ እንትን ላ ወር መጨረሻ መጀመሪያ ላይ 40 ቀን ሞላት ቀጠለ ደግሞ የሷ አደቷ ወር አበባ የምታየው ወር መጨረሻ ላይ ነው እና አደቷን ታልገጠመሳ عادة الحيض واستمر ቢቀጥል በዛው ላይ ደም መፍሰሱ ولم ينقطع ታልተቋረጠ ወይም ታላቆመ فهو استحاضة የበሽታ ደም እንለዋለን አሉ። በሽታ ደም لا تترك من أجله العبادة بعد الأربعين ከ40 ቀን በኋላ ለፈሳሽ ደም ብላ ዒባዳን ወይም አምልኮን አተውም። وإن زاد على الأربعين ከ40 ተጨመረሳ ولم يستمر ولم يصادف استمرار የለውም። ولم يصادف عادة حيضها የወር አበባዋን ጊዜም አልገጠመም። ግን እንበል ለምሳሌ 20 ቀን ወይ 10 ቀን ወይ 15 ቀን إلى آخره ወይም 10 ቀን ጨመረ ማለት ነው። استمرار ግን የለውም። ولم يصادف عادة فمحل خلاف محل الخلاف ነው። طيب بعض العلماء أقل الحيض እንትን أقل النفاس መጃ ይላሉ። ደህና ነው ولا حد لأقله ብለናል አይደለም? እዚህ وغالبه 40 يوما አሳልፈናል አሁን።
وأكثره 60 يوما ይላሉ መዝሀብ ሻፊዒያን ይመስል 60 ቀን። ከ60 ቀን በኋላ ግን የለም ይላል። እስከ 60 ቀን ባይሆን ግን እስከ 60 ቀን የምንለው ምንድነው? ለምሳሌ ቅድም ያልነውን عادة الحيض ን ተገጠመ፣ ወር አበባው ጊዜ ሲያልቅ ተቆመላት፣ አይ ከ40 ቀን በኋላ ወር አበባ ያየሽው ወር አበባ ነው በቃ ብለን እንላታለን። አደቷን እሳ ሳይገጥም፣ አደቷን ሳይገጥም طيب ከሆነ استمرار ከሌለው እስከ 60 ቀን ድረስ ወር አበባ ነው ብለን እንላታለን ይላሉ። استمرار ካለው እሳ አሁን እንዳልነው استمرار ካለው አይ ከ40 ቀን ጀምሮ ተዛ በላይ ያለው استمرار ስላደረገ የወር አበባ ደም ሳይሆን وإنما እንትን የወር አበባም ደም አይደለም፣ የሐይድም እንትን የኒፋሳም ደም አይደለም፣ وإنما هو دم فساد ونزيف ነው። حكمها حكم المرأة المستحاضة በሽታ ደም ላይ ያለ ሴትዮ አህካም ነው ሁኔታዋ የሚታየው ነው። ያው فمحل خلاف የሚሏችሁ ያው ተኒፋሳ ይቆጠራል ወይስ ከበሽታ ደም ይቆጠራል? ሰፋ ያለ ንኪ ስላለ ነው። እንደው الأولى እስከ 60 ቀን ድረስ መቼም የሚለው የተሻለ ይሆናል። طيب ሁለተኛ الأحكام المتعلقة بالنفاس ኒፋሳ ጋራ ግንኙነት ያላቸው አህካሞች ስለሱ የመጣን ነው ደግሞ አሁን የሚታየው ወይም የሚገለጸው الأحكام المتعلقة بالنفاس ኒፋሳ ጋር ግንኙነት ያለው ሁክም ወይም አህካም። أحكام النفاس كأحكام الحيض فيما يلي። أحكام النفاس የኒፋሳ ሁክም ሴትዮ በወሊድ ደም ላይ ሆና ያለው ሁክም ከኒፋስ ከ أحكام الحيض ወር አበባ ላይ እንዳለችው ሁክም ነው። فيما يلي አለክ የወር አበባ ላይ ያለ ሁክም እኮ ውስኖች ናቸው እንጂ እንትን ያሉ ብዙ እንትን አለም። طيب فيما يلي أن يحرم وطء النفساء كما يحرم وطء الحائض ወር አበባ ላይ ያለ ሴትዮን ግንኙነት ማድረግ ሐራም እንደሆነ ወሊድ ደም ላይ ያለችን ሴትዮ ግንኙነት ማድረግ ሐራም። ويباح الاستمتاع الذي دون الوطء ወር አበባ ላይ ያለችን ሴትዮ دون الجماع استمتاع በሷም እንደሚቻል ኒፋሳ ደም ላይ ያለችንም ሴትዮ استمتاع دون الجماع ما دون الجماع استمتاع ይቻላል። አሳልፈናል መሰለኝ አይደል? እዛ ላይ ሀይድ ላይ ያለችን። طيب ሁለተኛ يحرم على النفساء أن تصوم أو تصلي ልትሰግድ ልትጾም ሐራም ነው ኒፋሳ ላይ ያለች ሴትዮ ላይ كما طيب أو تطوف بالبيت كالحائض ወይም በካዕባ ጥዋፍ ልታረግ ወር አበባ ላይ ያለች ሴትዮ ሐራም እንደሚሆንባት። ሶስት يحرم على النفساء مس المصحف قد تقدم لنا الحكم في المرأة الحائض ወር አበባ ላይ ያለች ሴትዮ ቁርአን መንካት ወይም መቅራት የሚለውን አሳልፈናል። ያዛኛ ላይ ብንመለስ የተሻለ ይመስላል፣ ጊዜ ባናባክን ማለት ነው። يحرم على النفساء مس المصحف وقراءة القرآن ما لم تخش نسيانه كالحائض መርሳትን እስካልፈራይ ድረስ ወር አበባ ላይ እንዳለችው ሴትዮ ሁክም ነው አህካሟ ይላሉ። ورجحنا هناك ያው ተመልሰን እዛው ማጥናት ነው ባጭሩ። አራት يجب على النفساء قضاء الصوم الواجب ግዴታን ጾም ቀዷ ማውጣት ይወጅባል ኒፋሳዎች ሴቶች ላይ ወሊድ ደም ላይ ባላቸው ላይ الذي تتركه في النفاس በኒፋሳ ላይ የተወችውን كالحيض ወር አበባ ላይ ያሳለፈችውን ቀዷ እንደሚወጅብባት ጾም። ሶላትሳ የኒፋስና የሐይድ ቀዷ የለም ማለት ነው ባጭሩ። አምስት يجب على النفساء أن تغتسل عند نهاية النفاس ልክ እንደ ወር አበባ ላይ እንዳለችው ሴትዮ كما يجب ذلك على الحائض ወር አበባ ያለችው ላይ ደሟ ሲጠራላት መታጠብ ግድ እንደሚሆን በወሊድ ደም ላይ ያለችውም ደሟ ሲያበቃላት መታጠብ ግድ ይላል ነው። والأدلة على ذلك ለነዚህ ማስረጃ አንድ ሐምዛ عن أم سلمة رضي الله عنها ከኡሙ ሰለማ ተወራ። ኡሙ ሰለማ የነብዩ صلى الله عليه وسلم ባለቤት ነች። كانت النفساء تجلس على عهد رسول ኡሙ ሱለይም የምትባል ደግሞ የአነስ ኢብኑ ማሊክ እናት የአቡ ጠልሃ ባለቤት አለች። እቺ ኡሙ ሰለማ ነች። አስታውሱ ከሆነ ኡሙ ሱለይም መታ ኡሙ ሰለማ ጋር ሆነው ነብዩ ኡሙ ሱለይም ጥያቄ አቀረበች። يا رسول الله አለች፣ إن الله لا يستحيي من الحق፣ ሐቅን ለመናገር አላህ አያፍርም። فهل على المرأة من غسل إذا هي احتلمت؟ في رواية إذا رأت المرأة في منامها ما يرى الرجل أو ما يرى الرجال፣ ወንዶች በህልማቸው እንደሚያዩ እሷም ከወንድ ጋር በህልሟ ቢያቀባዥራት ትጥበት አለባት ወይ አለች። ኡሙ ሰለማ እዛ ቦታ ላይ غطت أم سلمة وجهها ይላሉ። في رواية تقول أم سلمة فضحت النساء እያለች ብላ ያለችበት إلى آخره. طيب المهم طيب عن أم سلمة رضي الله عنها كانت النفساء تجلس على عهد رسول الله صلى الله عليه وسلم 40 يوما كما سلفنا الحديث. طيب كانت النفساء تجلس على عهد رسول الله 40 يوما. طيب قال المجد بن تيمية رحمه الله في المنتقى منتقى አንደኛ ጥራዝ 184 ገጽ ላይ ሸይኹል ኢስላም ኢብኑ ተይሚያ عليه رحمة الله ይላሉ። قلت አሉ፣ አይ መጠሪያቸው ነው። አልመጅድ ኢብኑ ተይሚያ ተብሎ ይጠራሉ። قلت አህመድ ኢብኑ አብዱል ሐሊም ይባላል ስማቸው፣ አልሐራኒ ሸይኹል ኢስላም ኢብኑ ተይሚያ አልመጅድ ኢብኑ ተይሚያ ኩንያ ነው ስማቸው። አህመድ ኢብኑ አብዱል ሐሊም አልሐራኒ ስማቸው ይሆናል። طيب قلت ومعنى الحديث የዚህ ሐዲስ ትርጉሙ كانت تؤمر أن تجلس إلى 40 ሴት ልጅ ትታዘዛለች እስከ 40 ቀን ድረስ ልትቀመጥ፣ لئلا يكون الخبر كذبا ወሬው ውሸት እንዳይሆን፣ لا يمكن أن تتفق عادة نساء عصر في نفاس أو حيض إذ لا يمكن ስለማይመች ነው አሉ። أن تتفق عادة نساء عصر በአንድ ዘበን በአንድ ክፍለ ዘበን ያሉ ሴቶች ልምዳቸው في نفاس أو حيض ወሊድ ደምም ላይ ሆነ ወር አበባ ደምም ላይ ሆነ የሁላቸውም ባንድ መሆን إذ لا يمكن أن تتفق عادة نساء عصر في نفاس أو حيض ኒፋሳም ላይ ሆነ ሐይድ ላይ በአንድ ዘበን ያሉ ሴቶች ልምዳቸው አንድ መሆን ያኒ ስለማይመች በውሸት ማለት ነው። በውሸት አይመችም። እንግዲያስ እውነትሳ ሊረጋገጥ ይችላል፣ ግን ሙሉ በሙሉ ባንድ ይሆናል ማለት አይደለም። ጋሊቡ 40 ቀን እንደሆነ ያው ስላሳለፈም ለዛ ነው። انتهى ما قاله شيخ الإسلام ابن تيمية عليه رحمة الله. طيب ثانيا باء عن أم سلمة رضي الله عنها قالت كانت المرأة من نساء النبي صلى الله عليه وسلم ሴት ከነብዩ ሚስት የሆነ ሴት ነች አለች። تقعد في النفاس በወሊድ ደም ትቀመጣለች፣ የምትቀመጥ ነች። እንግዲህ ربما ለነብዩ የወለደችው ከሚስቶቻቸው የወለዱ ሴቶች ስንት ናቸው? ስንት? አንድ طيب ሁለት ሴቶች። ማሪያ ከማን ነው? ማሪያ ከማን ነው የወለደችው? ችግር የለም ዞሮ ኒሳ ነው የተባለው የነብዩ ሴቶች የተወለዱ የነብዩ ሴቶች የወለዱ ኸዲጃ አብዛኞች ልጆችን ስወልድ ኢብራሂም من ማሪያ አልቅብጥያ ነው። ربما ከሁለት አንዳቸው ነው፣ ሌላ የለም፣ ሌላ ማንም የለም ባጭሩ። طيب كانت المرأة من نساء النبي صلى الله عليه وسلم تقعد في النفاس 40 ليلة لا يأمرها النبي صلى እንደውም ይሄ ምንን ይጠቁማል? ሐዲሱን እያወራች ያለችው ማናት? ኡሙ ሰለማ አይደል? ኸዲጃ የሞተችው መቼ ነው? ነብዩ ሂጅራ ሳይሄዱ አይደለም እንዴ? إذن لابد من أن تكون هذه المرأة من هذه النساء التي ولدت من نساء النبي صلى الله عليه وسلم ولا يأمرها من هي بدون شك ماريا أم إبراهيم የኢብራሂም እናት ማርያ መሆኗን ነው እንትን ሌላ የወለደች ስለሌለ ማለት ነው ባጭሩ። طيب لا يأمرها النبي صلى الله عليه وسلم بقضاء صلاة النفاس የኒፋሳ በኒፋሳ ጊዜ ያለፈውን ሶላት ቀዷ እንዲታወጣ የሚያዟት አልነበሩም። አቡ ዳውድ ይሱን አውርተውታል። ፋኢዳ طيب ፋኢዳ አሉ هذا فائدة ሰው ልጅ ሊያውቀው ሊረዳው ሊገነዘበው የሚገባ ፋይዳ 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 ማለት ነው። إذا انقطع الدم عن النفساء፣ ወሊድ ደም ላይ ካሉ ሴቶች፣ ወሊድ ደም ላይ ካለ ሴት ደሙ ቢቋረጥ قبل الأربعين፣ ቅድምም አሳልፈናል። ከ40 ቀን ሳይሞላ በፊት ቢቋረጥላት፣ ተቋርጦላት፣ واغتسلت وصلت وصامت፣ አቆመልኝ ብላ ታጥባ ሰግዳ ጾም እየጾመች እያለች ኢባዳ እየሰራች ثم عاد عليها الدم قبل الأربعين፣ 40 ሳይሞላ እንበል ለምሳሌ በወለደ በ10 ቀን ጠራች፣ اغتسلت ታጠበች፣ ስለጠራች ሶላት ጀመረች። ረመዳን አለ እንበል ለምሳሌ፣ ወይም ሱና ጾም እየጾመች እያለ በ10 ቀን ነበር የጠራችው እንበል ለምሳሌ፣ 20 ቀን ድረስ 10ሩን ቀን ሰግዳ ጦማ በ21ኛ ቀን መጣ ደግሞ قبل الأربعين። طيب، ثم عاد عليها الدم قبل الأربعين فالصحيح أنه يعتبر نفاسا تجلسه፣ ታቁም፣ አሁን ሶላቱን ጾሙን ታቁም፣ ኒፋሳ ነው የሚታየው አህካሙ ማለት ነው። فالصحيح أنه يعتبر نفاسا تجلسه وما صامته في وقت الطهر، يعني ما صامته وصلته የሰገደችውም የጾመችውም في وقت الطهر ጡህር ላይ ሆና ታጥባ የሰገደችው የሰራችው ኢባዳ ጠቅለል ባለመልኩ ربما إنها فعلت عمرة، ዑምራ ሰርተ طافت بالبيت، ربما يعني እንግዲህ جامعت مع زوجها ባሏ ጋር ተኝታም ሊሆን ይችላል። يعني በዛ ክልክል የነበሩ ነገሮችን ስለጠራይ ማለት ነው የሰራችው የሆነው። وطيب، وما صامته في وقت الطهر المتخلل መካከል የገባበት የሆነው ኒፋሳ ደም የተመለሰበት የሆነው እዚህ መካከል የሰራችው ኢባዳ فهو صحيح لا تقضيه፣ አከፍለውም صحيح ነው። انظر مجموع فتاوى الشيخ محمد بن إبراهيم፣ የእሳቸውን ኪታብ ማየት ይጠበቅብሃል። ሁለተኛ ጥራዝ 102 ገጽ ላይ ተመልከት ይላሉ። ታች ቁጥር አውጥተው ሁለት ቁጥር لكنه قال وتقضي الصوم دون الصلاة ይላሉ። فهي كلمة مجملة፣ ሙጅመል የሆነ ቃል ነች። لم يتبين الصوم الذي تقتضيه، لم يبين الصوم الذي تقضيه، هل هو ما صامت هو أيام الطهر متخلل أو ما تركته بعد عود الدم عليها؟ የትኛውን ነው እንትን ያሉት? ያንኑ የጾመችውን ነው ወይስ ሁለተኛ ደም እንትን ታለ በኋላ የተመለሰውን ነው? የገለጹት ነገር የለም እንዲህ ነው ብለው። ولعل هذا هو المقصود، وما تركته بعد عود الدم عليها ሊሆን ይችላል። አኺሩን ሁኔታው ቀዷ አትከፍልም وتقضي الصوم ትክፈል ብለው ያሉት ربما ሊሆን ይችላል። لا አከፍልም፣ الصحيح أنه لا تقضي، لا تقضي ولا قضاء عليها እሳቸው ሊሆን ይችላል። والفتاوى እንደዚሁም وانظر الفتاوى የማንን? لسماحة الشيخ عبد العزيز بن باز رحمه الله الذي طبعته مجلة الدعوة፣ ያተመችው መጀለة الدعوة በመባል የምትታወቀው ትምህርት ቤት ያተመችው የሆነውን አንደኛ ጥራዝ 44 ገጽ ላይ ተመልከት። وحاشية ابن قاسم على شرح الزاد እሱንም አንደኛ ጥራዝ 405 ገጽ ላይ ተመልከት። ورسالة في الدماء الطبيعية للنساء የሚልንም ተመልከት፣ ገጽ ከ55 እስከ 56 ድረስ ተመልከት። والفتاوى السعدية ገጽ 137 ላይ ማየት ታንተ ይጠበቅብሃል። እነዚህን ኪታቦች ሁላ ሄደክ ተመልከት እያሉ ነው። ይሄ طيب رسالة في الدماء الطبيعية للنساء የተባለችው ታች ሼኽ መሐመድ ብን ሷሊህ አልዑሰይሚን በመባል የእሳቸው ኪታብ ነች። አነስ ያለች ነች ያለች እኔ ጋር። طيب، فائدة أخرى፣ ሌላ ፋይዳ እንደገና ሁለተኛ ፋይዳ ያ ጠራ ሐይድ ላይ አሳልፈናል አይደል? ሐይድ ላይ አሳልፈናል። ለምሳሌ ፀሐይ ሳይገባ አሱር ወይም ፈጅር ሳይወጣ አሳልፈናል አይደል? እንትን ሳይል ፈጅር ሳይወጣ እንትን ብትል ማቀብሉን ትይዛለች ብለናል አይደለም እንዴ? ቀዷ ታወጣለች። ሁክሙሁ ጠቅለል ባለ መልኩ የኒፋሳ حكم الحيض ያንን አህካም እዚሁ ላይ ማምጣት ግድ ይለናል ማለት ነው ባጭሩ። طيب، فائدة أخرى، قال الشيخ عبد الرحمن بن سعدي رحمه الله، ተፍሲሩ ሳዕዲ በመባል የሚታወቅ صاحب التصانيف الكثيرة፣ በርካቶች የመጽሐፍ ባልተቤቶች ናቸው። አላህ ይዘንላቸውና አብዱራህማን ብን ሳዕዲ فظهر ግልጽ ሆኗል አሉ። ظهر تبين يعني اتضح ግልጽ ሆኗል አሉ። مما تقدم ታለፈው أن دم النفاس የኒፋሳ ደም سببه الولادة ምክንያቱ መውለድ ነው። ስወልድ ነው የኒፋሳ ደም የሚመጣው። وأن دم الاستحاضة የበሽታ ደም ደግሞ وأن دم الاستحاضة دم عارض ድንገት የሚመጣ ተቀን በኋላ የመጣ ነው። دم عارض ነው። لمرض ونحوه ህመምን ይመስል ለመሳሰሉ ምክንያቶች የሚመጣ ነው። وأن دم الحيض የወር አበባ ደም ደግሞ هو الدم الأصلي إن هذا شيء كتبه الله على بنات آدم ብለዋል ነቢ صلى الله كما في الصحيحين። ደም أصلي ነው ማለት ነው። እንደገና طبيعي ነው። طبيعي ነው። ህመም ጋር ግንኙነት የለውም። ሰበብ በሽታ ምናምን ነገር የለውም። هو الدم الأصلي والله أعلم ሲሉ ሸኽ رحمه الله يعني انظر كتاب إرشاد أولي الأبصار والألباب يعني صفحة 24 ገጽ ላይ አነስ ያለ ኪታብ ነች ያለ እኔ ጋር ሸኽ አብዱራህማን ሳዕዲ። طيب، تناول الحبوب. طيب، ይህ ላይ ደግሞ فيه ሌላ መስአላ تناول الحبوب ደም እንዲቀርላት እንደ ምሳሌ ስየማ ሴቶች ረመዳን ሲመጣ ወይም ደግሞ يعني ሐጅ ወደ ዑምራ ስከድ ربما لأمر ما ደም እንዳይፈሳት የሆነ ደም የሚከለክል ክኒን ደም እንዲያቆምላት ማለት ነው፣ እንዲያዘገይ መጠቀም እንዴት ነው? تناول الحبوب ክኒኖችን መጠቀም لا بأس أن تتناول المرأة ችግር የለም ሴት ላይ ብትጠቀም ما يمنع عنها نزول الحيض ወር አበባ እንዳይፈስ የሚከለክልላት የሆነን። العجب የሚገርመው ይህንን የሚሰጡት ወር አበባ እንዳይፈስ ወይም ደም ጠቅለል ባለ መልኩ ደም ሲዛባባቸው ሴቶች ደማቸው ሲዛባ በተለይ የተለያየ ነገር እንትን ሲል በየሳም በየአምስት ቀን በየምናምን በቃ ድብልቅልቅ ሲልባቸው ደሙን ለማስተካከያ የሚሰጡት የወሊድ መከላከያ የሚሉትን ነው። እሱን ነው። እሱን በተወሰነ ጊዜ የሰጧቸውና እንዲያስተካክል ያደርግላቸዋል። ደሙን እንዳይፈስ ይይዝላቸዋል። ሌላም ሊኖር ይችላል። ብቻ ለኩል ያህል طيب، لا بأس أن تتناول المرأة ما يمنع عنها نزول الحيض ወር አበባ نزول الحيض ወር አበባ እንዳይፈስባት የሚከለክል የሆነን ኪኒን ብትጠቀም ربما እንደበል ለምሳሌ ረመዳን ሲገባ መካከል ላይ ወይም ደግሞ ወር መጨረሻ ላይ ወይም መጀመሪያ ላይ ሊሆን ይችላል ወር አበባዋ አደቷ። አይ እኔ ቦነ ቀዷ ማውጣት በኋላ አይመቸኝም፣ አሁኑ ጊዜ ጠቅልሌ በጦም ይሻለኛል ብላ ደም እንዳይፈሳት ደም የሚይዝ የሚያቆም የሆነን ወር አበባዋን የሚያቆምላት የሆነ ኪኒን ብትጠቀም لا بأس። ባይሆን ግን ወደፊት ሊገልጹ ይችላሉ። ከገለጹ ገለጹ፣ ባይሆን አዎ መጣ። طيب ልናገር የፈለኩትን نزول الحيض إذا كان ذلك لا يضر بصحتها ጤንነቷን የማይጎዳት በሆነ ጊዜ ነው። ታማኝ የሆነ ዶክተር ሙስሊም የሆነ ብቃትና ብቃት ያለው የሆነን ታማኝ ዶክተር አማክራ የሚያመጣ ችግር አንቺ ላይ ጤንነትሽ ላይ የለም ብሎ ተመከራት ተነገራት ማለት ነው። بعدما استشارت ታማከረ በኋላ ነው ዶክተርን ይሄን መጠቀም የምችለው። አለያ ጤንነቷን ደሙ በመጠራቀሙ እዛ ውስጥ በመቆሙ በመቀመጡ የሚጎዳ ከሆነ يحرم عليها። ምክንያቱም ولا تلقوا بأيديكم إلى التهلكة ራስን ወደ ጥፋት መዳረግ ነውና የሚሆነው ማለት ነው ባጭሩ። طيب، إذا كان ذلك لا يضر بصحتها وإذا تناولته ኪኒኑን ወስዳ وامتنع الحيض عنها ደሙ ከሷ ተቆመላት አልፈስታለ ተቆመላት ማለት ነው። እሷ የሚወሰደችው እኮ እንዲቆምላት ነው ባጭሩ። فإنها تصوم وتصلي وتطوف ሁሉንም ስራ ትሰራ معنى يجوز لها أن تنام مع زوجها وهكذا ልትሰግድ ልትጾም ጥዋፍ ልታረግ ويصح ذلك منها ይቻልላታል። ይህም ከሷ كغيرها من الطاهرات ጦሃራ ላይ እንዳሉ ሴቶች ነው ሁክሟ የሚታየው ወይም የሚብራራው ማለት ነው ባጭሩ። طيب እንግዲህ በግልጽ አንድ ሴት ልጅ ያው ባይሆን ይህንን ነገር ትጠቀም የተባለው አሁን ባልነው መሰረት ዶክተር ጋራ ሄዳ አማክራ ይጎዳል አይጎዳም የሚልን ነገር በስርዓት እንትንታ ላይ በኋላ እንጂ ሌላ አይሆንም። طيب طيب حكم الإجهاض አሁን ደግሞ حكم الإجهاض الإجهاض الولد السقط جهض اجهض جهضا يعني جهضه غلبه جهضه عن الأمر نهاه عنه أبعده يعني جهض فلانا جهض جهضا غلبه ويقال جهضه عن الأمر غلبه عليه ونهاه. طيب ያንኑ እያልን ነው እኛም ደህና ነው። ልጅን ማስጨንገፍ ማለት ነው። ያው ብቻ ለብዙ ነገር ያው እንደሚመጣ እንዳንረሳው ነው። ጀሃضه غلبه جهضه نهاه أبعده። ለምሳሌ ነሃሁ أبعده አሁን እዚህ ላይ ይመጣል። ከላዋ ላይ ምን አረገች ማለት ነው? ልጅን አራቀሽ ማለት ነው። አጣለችው። አስቀጧት ጀኒናሃ ልጇን አስጨነገፈሽ ማለት ነው። ሁክሙል ኢጅሃድ ማስጨንገፍ ልጅን እንትን ማለት ካረገዘ በኋላ ربما بعض النساء هداهن الله አላህ ይምራቸውና ምን بعض النساء بعض الرجال أيضا يعني አብዛኛው ወንድ ማለትም ይቻላል። አስቀድሞ ገና ካልወለ የምትወልጂ ከሆነ አስቀድሞ ገና ሴት ሲያገባ ልጅ አልፈልግም የሚል ሰው አለ። የምወልጂ ከሆነ ግን አላገባሽም ገና ተወዲሁ ሴራ እንትን ያላህ المستعان ጠዋት ማታ ጠብ ነው በቃ ባጭሩ ማለት ነው። ለምንድነው ተጠቅመሻል አልተጠቀምሽም መድኃኒት ለምን ካሁኑ መውለድ የለብንም። እንደ አጋጣሚ ሆኖ ደግሞ العجب من العجب ታረገዘ ደግሞ አልአይ ያንን እንደገና ደግሞ ለማስጨንቅ የታባሽንስ ማን አርግዢ ብሎሽ በቃ لا لله وإنا إليه راجعون ولا يعني لا تقتلوا أولادكم خشية إملاق ብሏል። ድህነትን ፍራቻ ተብሎ የለም ግን ራሱን የቻለ ያው ማራራቅ የሚባለው ነገር ጉዳቻ ካለ ربما ሸኽ ያወሳሉ ብዬ አስባለሁኝ ወይም እገልጻለሁኝ እንትን እገምታለሁኝ። ሴት ልጅ እንበል ለምሳሌ በጣም የምትጎዳ ሆና ላይ በላይ እየወለደች ብዙ ማለት ማሳደግ የማትችልበት ሆኖ ወይም መቋቋም የማትችልበት ሆኖ ወዲያው ወዲያው እንትን የሚላ ከሆነ ከዛ ለማራራቅ የሚፈቀድበት አይነት ሁኔታ እንዳለ ይኖራል። ወይም مثل أن تكون يعني عملية ይሄ ምንድነው ቀዶ ጥገና ሕክምና በዛ አይነት ሁኔታ እንጂ በሌላ የማወልድ የሆነች ዶክተር ከዚህም ታሁን በኋላ መውለዳችም ብሎ ማስጠንቀቂያ ሰጣት። ይሄ እንትን ትላለች። ያው ዶክተር ታማኝ የሆነ ዶክተር ያስቀመጠላት የሆነን ህግና ደንብ መጠቀም ወይም ያን ነገር እንትን ትላለች። ላኪን ግን ምንም ችግርና ምንም ጉዳቻ ሳይኖር ለድህነት ፍራቻ ብቻ ለሌላ ሳይሆን ወሊድ መከላከያ ወይም ከመሳሰል ነገሮችን እንትን ማለት ያኒ ሁክሙ ያኒ ምንድነው? ሐራም ሐራም። ይሄ ፈተወ ለጅነ ዳኢማ ዑለሞች የሰጡት አንድነት የመሰረቱበት የሆነ አህካም ራሱን የቻለ ሁክምና ድንጋጌ አለ። ኢንሻአላህ እዚህ ሳያወሱ አይቀሩም ብዬ አስባለሁ እየጀመሩት ስለሆነ አለያ እንዳስሰዋለን በሌላ ሁኔታ። ሁክሙ الإجهاض ማስጨንገፍ ወይም ማስጣል ወይም ደግሞ አንድ ሴት ልጅን ማስወረድ እንዴት ነው ሁክሙ? لا سيما يعني إذا كانت يعني زنت ብልግና በሰራይ ጊዜ በተለይ ምን ያደርጋሉ? መድኃኒት ወስደው ወጠው ያስጨነግፋሉ። እንደገና ደግሞ ቤተሰቦች እንዳለ ተወለደ በኋላ አጋጣሚም ደግሞ ተደብቃ ሌላ ሀገር ጥላው ስታብ ይሄ ብዙ ሀገር እንደ በየቆሻሻ የቀበሌ ምናምን የተለያየ ቦታ እየተጣለ የሚገኝ ልጅ አብዛኛው ላሲየማ ሀገራችን ትንሽ ይላልና ነው እንጂ ወደ ትልልቅ ከተሞች ወደ አዲስ አበባ ምናምን ብትሄዱ ቆሻሻ ማጠራቀሚያ ቦታ በጥቁር ፈስታል እያደረጉ በቃ በተለያየ ነገር በርሜል ጋር ምናምን በተለያየ ቦታ ተጥሎ የሚገኝ ብዙ ነው። አልሙሂም የሚያስጨነግፉትማ ያስጨነግ በቃ የተለያየ ነገር አለ። حكم الإجهاض፣ ኢጅሃድ ሁክሙ እንዴት ነው? ማስጨንገፍ። أيتها المسلمة አንቺ ሙስሊም የሆንሽ ሴት ሆይ إنك مؤمنة شرعا አንቺ አማ مؤتمنة إنك مؤتمنة مؤتمنة ነው አይደል የሚለው? مؤتمنة شرعا በሸሪዓ የታመንሽ ነሽ፣ በሸሪዓ ታማኝ ነሽ። አላህ አምኖሻል፣ አማና ሰጥቶሻል። ከማመን የተነሳ እና عرضنا الأمانة على السماوات والأرض والجبال فأبين أن يحملنها وأشفقن منها وحملها الإنسان። አላህ አምኖ አይደለም እንዴ አማናን የሰጠው? إنك مؤتمنة شرعا በሸሪዓ ያታመንሽ ነሽ። على خلق الله في رحمك አላህ የፈጠረው የሆነን ፍጡር አላህ በፈጠረው ፍጡር ረሂምሽ ላይ በማህፀንሽ ላይ አላህ የፈጠረልሽ በሆነው ፍጡር ታምነሻል። አላህ አምኖሽ ነው አንቺ ማህፀን ላይ ሩሁን የፈጠረው من الحمل ተርግዝና። ስለዚህ አላህ አምኖ አማናን አንቺ ማህፀን ውስጥ ልጅን والذي يصوركم في الأرحام كيف يشاء አምኖ ነው እሷ ማህፀን ውስጥ የቀረጸው ማለት ነው ልጅን። ስለዚህ فلا طيب في رحمك من الحمل ማህፀንሽ ላይ አላህ አምኖሽ የፈጠረውን የሳለውን ልጅ فلا تكتميه እንዳትደብቂ፣ ደብቃሽ ማስወረጅ እንዳይኖርብሽ ነው፣ ተጠንቀቂ ነው። قال الله عز وجل ولا يحل لهن አለ شوف አይፈቀድም ለነሱ ለሴቶች ለምእመናን ሴቶች أن يكتمن ما خلق الله ማህፀናቸው ውስጥ ያለ ሊደብቁ፣ አንድ ደብቀው ሊያስወርዱ፣ ሁለት አንድ ሴት ተባሏ ስትፈታ ያኒ የተለያየ በፈታ ጊዜ ረጅዕያ ሲኖረው አርግዛ አላረገዝኩም ትላለች፣ ወይም ደግሞ ኢላ አኺር የመሳሰል ነገሮች ያኒ ጊዜው እንትን እንዲል ወይ እሱም እንዳይመልሳት መሳሰል ነገሮች ማለት ነው። ولا يحل لهن أن يكتمن ما خلق الله في أرحامهن إن كن يؤمن بالله واليوم الآخر በአላህ በመጨረሻ ቀን አምነው ከሆነ በማህፀናቸው ውስጥ አላህ የፈጠረውን ሊደብቁ አይፈቀድላቸውም ሲል አላህ Subhanahu Wa Ta'ala ተናግሯል። ولا تحتالي على إسقاطه ዘዴ አትጠቀሚ፣ على إسقاطه ጀኒኑን ሽኑን ለማስጨንገፍ ለማስወረድ፣ والتخلص منه ከሱ ነጃ ለመውጣት፣ التخلص منه ከሱ ነጃ ለመውጣት ለመገላገል بأي وسيلة በምንም አይነት መዳረሻ በምንም አይነት ግማሽ ኪኒን ይወጥ፣ ግማሽ የተጨቀጨቀ መድኃኒት፣ ግማሽ هداهم الله የተለያዩ የሆኑ ነገሮች እሱን ለመጣል የማያደርጉት ድርጊትና የማይሰሩት ስራ ያኔ በቃ አለ ፍላጎት የመጥቶብኝ ትላለች። አለ ፍላጎት የመጥቶ ፈልጋ እኮ አይደለም አላህ ነው የፈጠረው። ስለዚህ የእሷ ፍላጎትማ ቢሆን የኛ ፍላጎት አይደለም የሚሆነው። فإن الله سبحانه رخص لك بالإفطار አላህ Subhanahu Wa Ta'ala ለአንቺ ማፍጠርን ሩኽሳ አድርጎልሻል፣ አግራርቶልሻል። ይኸው ጾመኛ ከሆነች አንድ ሴት አርግዛ ወይም ወልዳ የምታጠማ ከሆነች يجوز لها أن تفطر ሩኽሳ አድርጎላታል ማለት ነው። تفطر سبحان رخص لك بالإفطار في رمضان ረመዳን ላይ እንድታፈጥሪ ሩኽሳ አድርጎልሻል። إذا كان الصوم يشق عليك في حالة الحمل በእርግዝና ሁኔታ ላይ ሆነሽ መጾም የሚከብድሽ ከሆነ أو كان الصوم يضر بحملك ወይም ልጅሽን ውስጡን አንቺ ውስጥ ያለውን ልጅ አንቺን ሳይጎዳ እሱን የሚጎዳው ከሆነ ያው እንትን ብሎልሻል። ወይ ስታጠባም እኮ እንደዛው ነው። ስታጠባ ራሱ ስታጠባም እሷን ወይም ልጇን የሚጎዳ ከሆነ ከተወለደ በኋላ ራሱ ልጁ እንዳይጎዳ እሷም እንዳትጎዳ ኢፍጣር ተደርጎላት እንትን ሩኽሳ ተደርጎላታል ኢፍጣር። ሌላ ደግሞ ምን አለ? لو ماتت وهي يعني في الطلق እያማጠች ወልዳለሁ ብላ ብትሞት فهي ايش شهيدة ሸሂዳ ነሽ ማለት ነው። ይሄ በሴት ልጅ ላይ በማርገዟ ወይም ደግሞ እንትን ታዲያ እንዲህ አይነትን ነገር وأيضا ماذا قال النبي صلى الله عليه وسلم አመጣ የወለደቻቸውን ሴት ልጆች من ابتلي من هذه البنات እነዚህ ሴት ልጆች ላይ የተፈተነ ታግሶ መልካም ውሎ ተታገሰ በእነሱ ጀነትን አላህ ይቀይረዋል። كن له حجابا من النار የእሳት መጋረጃ የሆኑታል ነው ያሉት። أيضا እነዚህን ሁላ ማጣት ነው ማለት ነው ባጭሩ። طيب أو كان الصوم يضر بحملك وإنما شاع في هذا العصر አሉ። شوف وإنما شاع የተሰራጨና የተበተነ የተጋነነና የታወቀ ግልጽ የወጣ የሆነው في هذا العصر በዘበኛ ጊዜ አሉ ሸኽ ሷሊህ አልፈውዛን حفظه الله ورعاه من عمليات الإجهاض የማስጨንገፍ የሆነ ኦፕሬሽናዊ ጥገና ማለት እሷ በማትጎዳ አይነት መልኩ ሰለጠኑ አገሮች ውስጥ عملية ይሰራሉ ወይም ቀዶ ጥገና ሕክምና በቃ خلاص ሳትጎዳ። የበፊቶች እንኳን ወይ ከኒን ወይ መድኃኒት ወይም መሳሰል እንትን ብለው ቆሳስለው ወደ ላይ ወደ ታይ ሆዳቸው ቆስሎ ربما በዛውም ሊሞቱ ይችላሉ። የተለያየ አሁኖቹ ገንዘብ ካላቸው ምን ነው የሚያደርጉት? ዶክተር ጋር ትሄዳለህ። عملية ቀዶ ጥገና ሕክምና ማለት ነው። አስቀድዳ ስታበቃ አውጥታ ትጥለውና ተሰፋለች ቁጭ ትላለች ማለት ነው ባጭሩ እሷ يعني وإنما شاع في هذا العصر በዚህ ዘመን የተሰራፋው የተሰራጨው ወይም የተበተነው من عمليات الإجهاض የማስጨንገፍ የሆነ ቀዶ ጥገና ሕክምና ወይም ድርጊት عمل محرم ክልክላዊ የሆነ ድርጊት ነው፣ ሐራም የሆነ ስራ ነው። وإذا كان الحمل قد نفخت فيه الروح ሽሉ ሩህ ተጨምራበት ከሆነ ሩህ የሚጨመረው በ4 ወር ነው አይደል? ومات بسبب الإجهاض በማስጨንገፍ ምክንያት ሩህ ተጨምሮበት بسبب الإجهاض በማስጨንገፍ ምክንያት ሩህ ከተጨመረበት በኋላ አስጨግፋ በዛ ሰበብ ከሞተ فإن ذلك يعتبر قتلا للنفس التي حرم الله قتلها بغير حق አላግባብ ነፍስ መግደልን ሐራም ያደረጋት የሆነችን ነፍስ የመግደል ያህል ነው። وقتل النفس التي حرم الله إلا بالحق ብሏል። አላግባብ ሩህ ተጨምሮበት መውለጃ ثم السبيل يسره እኮ ነው ያለው። እንዴት እንደሚወለድ የራሱ አግርቶለት ጊዜውን እየጠበቀ እያለ ለምን ጊዜህን ትጠብቃለህ ብላ ሄዳ عملية አርጋ ወይ መድኃኒት ውጣ ወይም ጠጥታ ወይም የሆነ በቃ ለማስጨንገፍ የማይሰሩ ስራ የለም፣ መዝለል፣ ሆዷን መምታት إلى آخره መሳሰል ነገሮች ይህ አይነት ሁኔታ ይኖራል። ይሄ ከሆነ ነፍስን ገላለች ነው። ነፍስን ነው የገደለው ነው፣ ነፍስን ነው የገደለችው። ورتب على ذلك أحكام المسؤولية الجناية شوف በዚህ ላይ ይረተባል፣ ይደነገጋል። ورتب ይደነገጋል على ذلك ነፍስን በመግደል ላይ أحكام المسؤولية ተጠያቂነት ያለ ህግ ድንጋጌ الجنائية የማክፋት የሆነ ድንበር የማለፍ የሆነ ሌላ ሰው ላይ ድንበር ብታልፍ የሚደረግ የሆነ ድንጋጌ አለ አይደለም እንዴ? የአህካም ሰው ላይ ድንበር ስላለፍ የነፍሴ ልጅ ደግሞ በነፍሴ ላይ ይጠየቃለሁ እንዳይልም አንድ ሰው لا እንዴት من حيث وجوب الدية على تفصيل في مقدارها በልኳ ተፍሲል ተመኖሩ ጋር ዲያ መውጀብን ይመስል 100 ሆኖ እያለ አውቆ የገደለውና በስተት የገደለው ይለያያል። ግን ዞሮ لابد من أن يكون عليه الدية ዲያ ይኖራል ማለት ነው። ያ ልጅ ለሚወርሰው ለቤተሰብ ማለት ነው። እሱን የሚወርስ መፈለግ ነው ባጭሩ። ይሄ ፈራኢድ ውስጥ ነው ማለት ነው ባጭሩ። طيب ዲያ ዞሮ ለልጇ ካሳ ልከፍል ነው ማለት ነው ለገደለችው። እንበል ለምሳሌ 4 ወር ሞልቶት 4 ወር ላይ ሩህ ይጨመራል ብለናል አይደል? 4 ወር ላይ ብታስጨነግፍ ሳያርግ በዛው በዛ ምክንያት ቢሞት አውቃ ነፍስን ገላለች፣ يجب عليها الدية ዲያ ይወጅብባታል። 100 ግመል 100 ግመል ልከፍል ነው ማለት ነው ባጭሩ። ومن حيث وجوب الكفارة ሌላ እንደገና ደግሞ ከዲያ ጋር እኮ ከፈራ ይኖራል አይደል? ሱረቱ ላይ ነው ነፍስን تحرير رقبة مؤمنة ብሏል አይደለም? ነጃ كان عدو بينه وبينهم تحرير كفارة وجوب الكفارة عند بعض الأئمة ከፊል ዑለሞች ጋራ وهي عتق رقبة مؤمنة ባይሆን عند بعض الأئمة ነው። ሙእሚን የሆነችን ባሪያ ነፃ ማውጣት فمن لم يجد ሙእሚን የሆነችን ባሪያ ያላገኘ فصيام شهرين متتابعين 2 ወር አስከታትሎ መጾም ግድ ይሆንበታል ተዲያ ጋር አሉ። ባይሆን እንደ بعض العلماء وقد سمى بعض العلماء ከፊል ዑለሞች ይህንን ጠርተዋል።
وقد سمى بعض ከፊል ዑለሞች ጠርተዋል። ምንን? هذا العمل አንድ ሴት ካረገዘች በኋላ ማስጨንገፍን ማስወረድን الموءودة الصغرى ሴትን ልጅ ከነ ህይወቷ መቅበር ነው የሚል ጥሪ ሰጥተውታል፣ ስያሜ ሰይመውታል። قال الشيخ محمد بن إبراهيم رحمه الله في مجموع فتاويه 11ኛ ጥራዝ 151 ገጽ ላይ أما السعي لإسقاط الحمل አሉ፣ ሽልን ለማስጨንገፍ ወይም ለማስወረድ መሯሯጥ ወይም ይህን ስራ መስራት فلا يجوز ذلك ما አይፈቀድም ما لم يتحقق موته ሞቱ እስካልተረጋገጠ ድረስ። ሞቱ እስካልተረጋገጠ ሆዷ ውስጥ ሞቷል ከተባለ ይሯሯጡ ለማውጣት፣ ምክንያቱም ጀናዛ ተሸክማ ትቀመጣለች እንደ ሆዷ ውስጥ። ما لم يتحقق موته. طيب فإن تحقق ذلك جاز መሞቱ ከተረጋገጠ ዱንያ ላይ ተሞተ አንስተህ እንደምቀብር ከሆዷ ውስጥ ማውጣት ግድ ይላል ማለት ነው። ባጭሩ جاز. انتهى ما قاله الشيخ رحمه الله ሸኽ መሐመድ ኢብኑ ኢብራሂም رحمه الله የተናገሩት ያው እዚህ ላይ ይቋጫል ነው። وقد تقرر ምንድን መጥቷል አመልያ ቀዶ ጥገና ችግር የለም። ይሄ እኮ ማስጨንገፍ ነው እንጂ በአመልያ ማስጨንገፍ ቀዶ ጥገና ማስጨንገፍ ነው እንጂ የተባለው ሴቶች እኔ ማማጥ አልፈልግም ብላ ገንዘብ ኖሯም ማለት ነው። ጊዜው ሲደርስ በቀዶ ጥገና ብትወልድ ማለት ነው ምንም ችግር የለውም። እዚህ እያልን ያለነው ምንድነው? ማስጨንገፍን ነው። ያ ለመውለድ የምትጠቀመው ላለማማጥ ዛሬ ገንዘብ ያላቸው ሰዎችን አላመጥም እያሉ እንዲህ አይነት ነው እንትን የሚሉት።
በጣም አስቸጋሪ ሁኔታ ይሆንና ልጁ ተቀዶ መውጣት አለበት ምናምን ብሎ ይፈርዳል።
ታማኝ የሆኑ ዶክተሮች ለእሷ ጉዳቻ የሚያደርስ ለምሳሌ እሷን የሚጎዳ የሆነ ወይ በአቀማመጡ ሊሆን ይችላል ወይም ለአኺር የመሳሰል ነገሮች እንትን ኖሮ ያ ግን እሷን ይጎዳታል ተብሎ ነው። እሷን ይጎዳታል ግን ህይወት አለው አይደል? ለመግደል ማለት ነው። አላሁ ሙስተዓን። እኔ እንጃ። ወይም ሰዓት አለን ወላ ሰዓትም ሄዷል። ወደዚሁ ገፋ እናስገድም መሰለኝ የተያያዘ ነው። እርግጥ ያው ትንሽም ቢሆን በጣም መሳላው ጠጠር ያለ መሳላ ስለሆነ እዚሁ ላይ አቁመ ነው። እዚሁ ጋር የተያያዘ የሆነ ነው መሳላው። እርግጥ ግን ከመሆኑም ጋር ሀይአ ኪባር ዑለማ ያው የሰጡት ፈትዋ ስለሆነ በጥሞና የምናየው የሆነ ነው። ኢንሻአላህ የነገ ሰው ይበለን ማለት ነው። طيب هذا صلى الله وسلم على عبده ورسوله وحبيبه محمد بن عبد الله وعلى آله وصحبه أجمعين.